አሰላሙ አለይኩም፣ እንዴት ናችሁ ያሱና ልጆች? ዛሬ ይዤላችሁ የመጣሁት ታሪክ ስግብግቡ ጥንቸል ይሰኛል። በደንብ ተከታተሉ እሺ። ከዕለታት አንድ ቀን ሶስት ጥንቸሎች የአንድ ገበሬ እርሻ አቅራቢያ ይኖሩ ነበር። ገበሬውም ካሮት በመትከል ይተዳደራል። ካሮቶቹ ለመሸጥ ስለደረሱ ነገ ጠዋት ከእንቅልፌ ስነሳ ቀጥፌ ገበያ አውጥቼ እሸጠዋለሁ ብሎ ወደ ቤቱ እየገባ ነበር። ጥንቸሎቹ ሰርስረው በነበረው ጉድጓድ በኩል ወደ ገበሬው ማሳ ገቡ። አንዷ ጥንቸል ቆዩ፣ ሰውየው ወደ ቤቱ አልገባም፣ እስኪሄድ እንጠብቅ ስትል፣ አንዱ በጣም ርቦኛል፣ ብዙ ካሮት ነው የምበላው፣ መግባቱን ሳናረጋግጥ መንቀሳቀስ የለብንም፣ ኧረ እኔ ከዚህ በላይ መጠበቅ አልችልም አለ ሌላኛው። የውልህ ወንድሜ ስግብግብ አትሁን። ይህ ገበሬ ካሮቶቹን ወስደን ስንበላ አይናደድም፣ አውቆ ይተወናል። ስለዚህ ማሳውን ማበላሸትም ሆነ ካሮቶቹን ያለ አግባብ ማባከን አይኖርብንም። እሺ አታፍጥብኝ፣ ገብተን እንመገብ፣ በጣም ርቦኛል እያሉ ወደ ማሳው ገብተው ካሮቱን መመገብ ጀመሩ። ከጥንቸሎቹ መሃል አንዱ ካሮቶቹን እየነቃቀለ ግማሹን እየበላ ግማሹን እየጣለ የገበሬውን ማሳ ትርምስምሱን አወጣው። ወንድምየው ኧረ ተው አንተ እንደዚህ አታድርግ፣ አታበላሽ ቢለውም አልሰማውም። ሁለቱ ጥንቸሎች በልተው ሲጠግቡ አልሐምዱሊላህ ለሆዳችን ለውሃና ለአየር የተወሰነ ክፍተት መተው አለብን ብለው ከማሳው ሲወጡ ያ ስግብግቡ ወንድማቸው እኔ አልጠገብኩም፣ እናንተ ሂዱ፣ ስጠግብ እመጣለሁ ብሎ እዛው ቀረ። በጣም ከመብላቱ የተነሳ መንቀሳቀስ አቃተው። በግድ እየተራመደ ከማሳው ወጣ። ገበሬውም ተመልሶ ሲመጣ በጣም ደነገጠ። ካሮቶቹ ተነቃቅለው መሬቱን በጣም ተረባብሾ ሲያየው በጣም ተናደደ። እስከ ዛሬ የሚያስፈልጋችሁን ያህል ወስዳችሁ ስትመገቡ ዝም ብዬ፣ አሁን ግን በጣም ስላበዛችሁት ማረጋችሁን ነው ማቀው እያለ እየዛተ ወደ ቤቱ ገብቶ ወጥመድ ይዞ መጣ። ወጥመዱንም በቅጠል ከሸፋፈነው በኋላ ካሮት ውስጡ አድርጎ አርቆ አስቀመጠው። ጥንቸሎቹ እንደተለመደው በጉድጓዱ በኩል ገብተው ካሮቶቹን መብላት ጀመሩ። ያ ስግብግቡ ጥንቸል ግማሹን እየበላ መወርወር ጀመረ። ከዛ ወንድሞቹ እኛ ጠገብን ልንሄድ ነው አሉት። ስግብግቡ ጥንቸልም ሂዱ፣ እኔ ስጠግብ እመጣለሁ ብሎ እያተረማመሰ መብላቱን ቀጠለ። ራቅ ብሎ የተቀመጠ አንድ ካሮት አየ። ይሄ ካሮት በጣም የተለየ ነው፣ ደግሞ ለብቻው ራቅ ብሎ ለምን ተቀመጠ? መቅመስ አለብኝ ብሎ ካሮቱን ሊበላ ወደ ወጥመዱ ሲገባ ገበሬው ደግሞ ቶሎ በሩን ዘጋበት እና ቶሎ ብሎ ጥንቸሉን በእጁ ያዘውና ለካስ አንተ ነበርክ ስግብግብ ጥንቸል፣ ሳታበላሽ እንድትበላ ከፈቀድኩልህ ለምንድን ነው ማሳይን እንደዚህ የምታደርገው? ለምንድን ነው የምትረባብሸው? የጥንቸል ስጋ አልወድም እንጂ አርጄ ነበር ምበላ። አሁንም ቢሆን ግን ትቀጣለህ። ራቅ ያለ ቦታ በረሃ ወስዶ እዛ ብቻውን ትቶት ተመለሰ። ከዚህ ተረት ምን ተማራችሁ ልጆች? ስግብግብ መሆን ተገቢ ነው? ወሰላሙ አለይኩም ወራህመቱላሂ ወበረካቱ።